ጊዜ ሳይሽ አሳዝነሽኛል አለ። Oh my God! ሀይሚ ጥያቄ ለምን የጠየቀችው ይመስላችኋል? በቃ የሆነ ለእሷ የፍቅር ስሜት እንደተሰማውና እንዳልተሰማው በቃ በደንብ check ማድረግ ትፈልጋለች። እሷ እየጠበቀችው መልስ ምን እንደው ታውቃላችሁ? ሳይሽ ልቤ ድንግጥ አለ፣ ወይም ደግሞ የሆነ የፍቅር ስሜት እንዲሰማው የሚያደርግ ነገር ነው የተሰማው፣ ወይስ ደግሞ አሁን ብሩክ በግልጽ የነገረን ነገር ቢኖር በቃ አሳዝነሽ ነው፣ በቃ ምን ልበላችሁ፣ የሆነ ለሷ የሆነ ሀዘን እንዳለው ነው እንጂ የፍቅር ስሜት መጀመሪያ እንዳልተሰማው። አሁን ደግሞ ሀይሚን ምን ጠየቃት? እኔ ባገባ ላገባ ነው ብልሽ ምን ይሰማሻል አላት። እችን ጥያቄ ለምን የጠየቃት ይመስላችኋል? ወደፊት እንደዚ አይነት ሀሳብ ባስብ ሀይሚ ምን ይሰማታል? የወደ እሷ ግን በጣም ደንግጣለች። ብታገባ ይከፋኛል ወይም ይደብረኛል እንዳትል የውስጧን ማውጣት አትፈልግም። አይደብረኝምም እንዳትል ደግሞ ለሱ ስሜት የላትም ልንል ስለሆነ መመለስ አልፈለገችም። ለምንድን ነው ሀይሚ መመለስ ያልፈለግሽበት? ብቻ እነዚህ ልጆች አሁንም በጣም እያወዛገቡኝ ነው። በጣም ማለት ነው። ምን ሆናችሁ ነው እናንተ በግልጽ ማታወሩት? ብቻ ብዙ ግልጽ የሚያደርግ ነገር አለ። አሁን ላይ ብሩክ የሆነ ብቻ እኔ መናገር አልፈልግም፣ ግን ደግሞ ዛሬ የተረዳሁት በጣም ብዙ ነገር አለ ማለት ነው። እና የኔ ውዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። ሀይሚ እና ብሩክ post አድርገው ነበር ቀን ላይ፣ ቪዲዮ ግን አልሰራውም በእነ አብርሽ እንደተሰራው እናላችሁ የኔ ውዶች። ዛሬ እነ ሀይሚ ቃለ መጠይቅ ብዙ ነገር ተረድቼበታለሁ። እንደው ሀይሚ ብሩክ በተለይ ሀይሚን በቃ መጀመሪያ ስታይ ምን ተሰማህ የሚለውን ጥያቄ ስትጠይቀው እኔ የጠበቅኩት ሌላ መልስ ነው፣ እሱ ደግሞ የመለሰው ሌላ ነው። እና ይሁን ለማንኛውም እና የኔ ውዶች subscribe አድርጉ በመጀመሪያ። ሲቀጥል ደግሞ ፍቅርና ሄሉ ማለት ነው የኔ ውዶች፣ በቃ በጣም ነው የኮረውባችሁ። በቃ ምን ልበላችሁ፣ በጣም በጣም ከመጠን በላይ ማለት ነው የኔ እንቁዎች። ምክንያቱም ማንም ሴት ካለ ወንድ መኖር እንደምትችል፣ ማንም ከጎናችሁ ባይኖር ጎበዝ ነብር አንበሳ እንደሆነች ነው ያሳዩን። በቃ እራሳቸውን ፍክት ድምቅ አድርገው ያለማንም ራሳቸውን ችለው የሚፈልጉትን ነገር ማድረግ እንደሚችሉ ያሳዩን ሴቶች ናቸውና በቃ ምን ልበላችሁ፣ በጣም ነው የኮረውባችሁ። ማርያምን በተለይ መቀሌ ሲሄዱ አስቡት አስቡት እስኪ፣ ካለኔ መቆም አትችይም፣ ካለኔ መኖር አትችይም የምትሉ ወንዶች ደህና ናችሁ? እንዴት ናችሁ? በጣም ለምንችለው እንደውም ደስተኛ ሆነን መኖር እንችላለን። ፉአድ ደግሞ ለማብሸቅ መኪናው ላይ ሆኖ ፎቶ ተነስቶ post አድርጓል። መቼም ነው ፍቅር ማትበሽቅልህ፣ መቼም አትበሽቅልህም። እሺ እና የኔ ውዶች ፍቅርና ሄሉ በጣም አስደምማችሁኛል። በጣም ማለት ነው። እኔ በጣም የዚህን ያክል ጠንካራ እንደሆናችሁ ራሱ እኔ እንጃ ምን ልበላችሁ። የኔ እንቁዎች ከዚህ በላይ እምር ድምቅ እንድትሉልኝ እፈልጋለሁ። ነገር ግን በመጀመሪያ ስለ ሀይሚና ብሩክ ላውራ። በመጀመሪያ ደረጃ ሀይሚ አንድ ከባድ ጥያቄ ጠይቀዋለች፣ ብሩክም እንዲሁ ማለት ነው። የሀይሚ ከባዱ ጥያቄ መጀመሪያ ስታይ ምን ተሰማህ የሚለው ነው። እሷ ከሱ የሆነ የተረዳችበት ነገር፣ እኔ ደግሞ የተረዳሁት ከሀይሚን ብሩክ አንድ ከባድ ጥያቄ ጠይቃት፣ ምንድነው እኔ ላገባ ነው ብልሽ ምን ይሰማሻል አላት። አያችሁ፣ እዚህ ጋር ያዙልኝ። ይህን ጥያቄ ብሩክ ሲጠይቃት ሀይሚን የእውነትም የፍቅር ጥያቄ እንደ ፍቅረኛ እያያት አይደለም ነው ብዬ ማስበው። ምክንያቱም እንደዛ ቢሆኑ፣ ፍቅረኛሞች ቢሆኑ ይህን ጥያቄ አያቀርብላትም ነበረ። ይዋደዳሉ፣ ግን ልጆቹ የሚፈራሩ ይመስለኛል። ይህን ጥያቄ አያቀርብላትም ነበረ። ለምን አቀረበላት መሰላችሁ? እንደዚህ አይነት ሀሳብ ቢኖር ሀይሚ ምን አይነት ስሜት አላት? እሷ ደግሞ ለምን መመለስ አልፈለገችም? ቀጥታውን ደስተኛ ሆናለሁ ወይም ደግሞ ደስተኛ አልሆንም ብላ ያልመለሰችበት ምክንያት ምንድን ነው? አንደኛ ነገር ሀይሚ እንደዚህ ብላ ያልመለሰችበት ምክንያት አይከፋኝም ብትል ብሩክን አትፈልገውም እንዴ፣ አታፈቅረውም እንዴ ምናምን ልንላት ሆነ። እኔ እዚህ ጋር የተሰማኝና አስተያየት የምሰጥ፣ እዚህ ጋር መታችሁ ስድብ ምናምን አልፈልግም። በቃ ባየሁት ነገር ላይ ነው አስተያየት የምሰጥ። ሁለተኛ ነገር አልፈልገውም እንዳትል እንዴ ምነው አትወደውም እንዴ አታፈቅረውም እንዴ የሚል አስተያየት እንሰጣታለን።
ሁለተኛ ደግሞ አይ በጣም ይከፋኛል፣ በጣም አዝናለው ካልን ደግሞ እንዲህ ሀይሚ በጣም ነው እንደምትፈልገው፣ ካለሱ መኖር አትችልም እንዴ የሚል ጥያቄ ይቀርብባታል። ግን እሷ መጀመሪያ ገና ሲላት በጣም ነው የደነገጠችው። ፊቷ በቃ ስብር ነው ያለው፣ በስመ አብ ነው ያለችው፣ ድንግጥ ብላ ማለት ነው። እና ይህን እንደዚህ ቢላት በጣም ልቧ እንደሚሰበርና እንደምታዝን በደንብ የሚያሳይ ነገር አለው። ይሄ ማለት ሀይሚ ብሩክን በጣም ነው የምትወደው የምታፈቅረው፣ የእውነት ትወደዋለች። ምክንያቱም ባትወደው እንደዛ አትናደድም ነበር እና በቃ ሀይሚ ትወደዋለች። ይህን መልስ ያልመለሰችበት ምክንያት ይሄ ነው። እወድሃለሁ ደፍራ እንዳትል እሱ የፍቅር ጥያቄ ሳያቀርብላት እንዲታወቅባት አትፈልግም። መውደዷ ማፍቀሯ እንዲነቃባት አትፈልግም። አልወድህም እንዳትል ደግሞ እንደማትወደው እንትን ብሎ ሌላ ክፍተት ሊፈጠር ይችላል። ስለዚህ ሀይሚ ተወደዋለች፣ ታፈቅረዋለች። ግን ደግሞ የምትፈልገው በክብር እንደ ሴት ተከብራ ከሱ አንደበት ወጥቶ ምናምን ነው። ብዙዎቻችሁ ደግሞ ሀይሚን ብሩክ መቼም አፈቅርሻለሁ አይላትም ምናምን የምትሉ ሰዎች አላችሁ። እንደዛ እንግዲህ ያው በሂደት ነው የምናየው የሚሆነው። ምክንያቱም አሁን ላይ እነሱ ስራ እየሰሩ ነው፣ ጊዜው ሲደርስ ነው እያሉ ያሉት፣ ገና ነው ምናምን ይላል ብሩክ። እኔ እንጃ እንግዲህ እስከ መቼ እንደሚቀጥሉ ባላውቅም ጊዜው ገና ነው ምናምን የሚል ስበብ ነው ብሩክ እያቀረበ ያለው። ዞሮ ዞሮ ግን ሀይሚን መጀመሪያ ስታይ ምን ተሰማህ የሚል ጥያቄ ሀይሚ ስታቀርብለት ብሩክ ምንድን ነው ያለ? አሳዝነሽኛል ነው ያለ። አሳዝነሽኛል ነው ያለው እና ስለዚህ ሀይሚን አዝንላታለው ታሳዝነኛለች እንጂ መጀመሪያ ሳያት ልቤ አልደነገጠም፣ በፍቅርም አላሰብኳትም ነው እያለ ያለው። ሀይሚ ደግሞ እኛ ሴቶች በቃ ምን ልበላችሁ፣ መጀመሪያ የምንገናኝ ሁሏን ነገር አጥብቀን ነው የምንይዛት። እያንዳንዷ ነገር ለትውስታ እንድትቀመጥ ነው የምንፈልገው፣ ወለ ፎቶ ወለ even የተነጋገርናቸው ቃላቶች ራሱ ማለት ነው። እና በቃ ምን ልበላችሁ፣ ሀይሚ ብሩክን ያገኘችበት ቀን ለእሷ ልዩ ቀን እንደሆነ ነገረችው። በጣም የተለየ በቃ እኛ ሴቶች በቃ ያው እያንዳንዷን ነገር በአእምሯችን ቀርጸን መያዝ እንወዳለን እና በቃ ብሩክ መጀመሪያ ታሳዝኝኛለሽ ነው ያላት እንጂ እንደ ፍቅር አይደለም መጀመሪያም የተቀበላት። እና እነዚህ ልጆች አሁንም ቢሆን እንደ ፍቅረኛ አይደሉም ማለት ነው። ይዋደዳሉ ግን ይፈራራሉ። በተለይ ሀይሚ ድብን አድርጋ ነው የምትወደው፣ ብሩክም ይወዳታል ብዬ ነበር ነው የማስበው። እኔ እንደ መልሱ ጋር ባይሄድልኝም ግን ይወዳታል። ምክንያቱም ከአንቺ ጋር እንጦሮንጦስ እገባለሁ ምን እላለሁ ይላለኝና የሚወዳት ይመስለኛል። ግን ደግሞ የፍቅር ጥያቄ ለማቅረብ ሚፈራ አይነት ሰው ነው የሚመስለኝ። ብቻ ያማለያ የሰራችሁት ቪዲዮ በጣም ያምራል፣ በጣም ደስ ይላል ምናምን ምናምን ብቻ የሆነ ትምህርት ነገር ይሰጣል። ብቻ ድባቡ ብቻ እንደዚህ አምሮባችሁ ስለመጣችሁ ብቻ ታምራላችሁ። ካስቀየምኳችሁ ይቅርታ። እኔ የተሰማኝንና ያየሁትን ነገር ነው የተናገርኩት። ሌላ ፍቅርና ሄሉ በጣም ነው ያደነኳችሁ፣ በጣም ነው የኮረባችሁ። ምክንያቱም አንዳንድ ወንዶች ሴቶች ካለኛ መኖር አይችሉም፣ ወድቀው ይቀራሉ ብለው ለተሳለቁባችሁ ሰዎች ተገቢ የሆነ መልስ እንቅጭ እንቅጯን ስለነገራችኋቸው ስላሳያችኋቸው በጣም ኮርቻለሁ። እና ሴቶች እኛ ሴቶችዬ እንችላለን። ቻው፣ ደህና ሁኑ የኔ ውዶች።